ليلة القدر خير من ألف شهر እያለ ይገልጸዋል ሱረቱል ቀድር ላይ። በዚህ የሌይለቱል ቀድር ጉዳይ በተመለከተ የተለያየ እሳቤዎች፣ የተለያየ አመለካከቶች ይነሳሉ። አላህ አንድ ነገር ሊያስተምረን ይፈልጋል። ሰዎች በዚህ ቀናቶች ውስጥ ባልታወቁ ቀናቶች ነቢዩ ሰለላሁ ዐለይሂ ወሰለም اطلبوها في الوتر ነው ያሉት፣ በጎደሎ ቀናቶች ጠብቋቸው ብለዋል። ከረመዳን 21፣ 23፣ 25፣ 27፣ 29 በእነዚህ ቀናቶች ውስጥ ጠብቁት ብለዋል። እስቲስና ተደርጎ የተመረጠ ዕለት የለም። አብዛኞቹ ዑለማዎች ወደ 27ኛው ሌይል ቢያደሉ፣ ለዛም ግን ቀጥዕ የሆነ ቁርጥ ያለ ደሊል ማስረጃና ማረጋገጫ አይኖርም። ለይለተል ቀድር የሚባለው ስያሜውን እንዲሁም ደግሞ ክብሩን ከምን ጋር ያገኘው ነው ብለን ስናስብ፣ ለይለተል ቀድር ክብሩን ከሰጡት ወይም ደግሞ የለይለተል ቀድርን ቀንን ልቅናውን ከፍ ካደረጉለት አንዱ ቁርአን የወረደበት ሌሊት ነው፣ የመወሰኛ ሌሊት መሆኑ ነው። የዓመቱ ፋይላችን የሚወሰንበት፣ ጉዳዮቻችን አላህ ዘንድ አርድ ተደርገው ውሳኔ የሚሰጥበት ቀን ነውና በዚህ ሌሊት ራሳችንን የበለጠ ለአላህ አቅርበን ወደ አላህ ተማጽነን መምጣት አለበት። ይህም ምክንያቱ ሁልጊዜ እንደሚታወቀው በታሪክ እንደሚነገረው ያለፉት ህዝቦች ከኛ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ህዝቦች በፊት የነበሩት ህዝቦች እድሜያቸው ረዣዥምና በጣም ብዙ ዓመታትን በሺዎች የሚቆጠሩ ዓመታትን በመቶዎች የሚቆጠሩ ዓመታት ይኖሩ ነበር። የነቢ ሰለላሁ ዐለይሂ ወሰለም ኡመት ደግሞ እድሜያችን አጭር ነው። أعمار أمتي بين 60 و70 ما بين 60 و70 እንዳሉት ረሱል የኔ ኡመት እድሜ ከ60 እስከ 70 ዓመት ነው። ያንን ተጃውዝ የሚያደርጉት ያንን የሚያልፉት ጥቂቶች ናቸው። ስለዚህ የነብዩ ኡመት ከሌሎች ኡመቶች ጋር በስራ ሊወዳደር የሚችልበት እድል ጠባብ ነው ማለት ነው። በእድሜም በጊዜም ስለሚበለጥ አላህ Subhanahu Wa Ta'ala የዚህን ኡማ በረከት ሊያደርግለት ፈልጎ ተጠቃሚነቱን ሊያሳድግለት ፈልጎ በዚህ ምን አደረገ? በአንዲት ሌሊት የ1000 ወራቶችን ግምት የያዘች ሌሊት አደረገ። 83 ወር 83 ዓመት ከምናምን ወራት ወይም ከአራት ወራት የሚጠጉ ወራቶችን በአንድ ቀን የሚሰራ አምልኮተ ስርዓት ኢባዳ አጅር ያለበት ነው። ከዛ የበለጠ ግን አላህ ሊያስተምረን የሚፈልገው ነገር አለ። በሌለቱል ቀድር ጊዜ ሌለቱል ቀድር አንድ ሰው ኸይርን መጠበቅ ህይወቱን ሊለውጡለት የሚችሉበት ጉዳይ ኸይራቶችን ሁልጊዜ ተሳቡቅ እንድናረግባቸው እንድንጠብቃቸውና እንድንዘጋጅላቸው እንድንችል ለዚህ ነው መጅሁል የሚያደረገው አላህ ሳይታወቅ እንዲቀር ያደረገው። ሰዎች ለይለቱል ቀድር መቼ እንደሆነ ቢያውቁ ኖሮ ሮድ መዛንም ላይ ጾሙ አመቱን ሁሉ አላህን ላይ ይገዙ ይችላሉ። አንድ ቀን ወደ አላህ ጋር ተቃርበው እድሜያቸውን ከአላህ ውጭ ነው ሊኖሩ የሚችሉበት እድል ይኖራል። ያ እንዳይሆን አላህ Subhanahu Wa Ta'ala ምን አደረገ? ሌለቱል ቀድርን ድብቅ ሌሊት አደረጋት። የጊዜዋን ክብደትና ልቅናም ደግሞ ሰዎች እንዲያውቁት ኡመት መሐመድ እንዲረዱት አደረጋት። ስለዚህ ዓለም ላይ ያሉ ሙስሊሞች በአብዛኛው በተለይ ሙቀደሳት አልአራዲ የሆኑ የተከበሩት መሬቶቻችን ላይ እንዲሁ ከመካ ላይ መዲና ላይ ስትሄዱ የምታዩት ዛህማ በተለይ 27ኛው 25ኛው ሌሊቶች ላይ በጣም ትልቅ እንትን አለው። ከዚህ ያለፈ ነገር ግን እኛ በዚህ በወሰኛ ሌሊት ምንድነው የምንፈልገው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻ ያ ረሱላህ ለይለቱል ቀድር መቼ እንደሆነ ባውቀው አላህ ምን ልጠይቅ ምን ልለምነው ብለው ጠይቀዋቸው ነበር። እናታችን አይሻ በዱንያ ውስጥ ያለትን ክፍተት ያለባትን ጉዳይና ሀጃ ነብዩ ከማንም በላይ ያውቋታል፣ በቅር ያውቋታል። ረሱላህ ስለ ህይወት ጉዳዮቿ ስለ ህይወት